እንትን ነው መግለጫ እየሰጠ ነው። እንደዚህ እንደዚህ በሉ፣ እንዲህ እንዲህ ያድርጉ ምናምን እያለ ነው። አሁን ምን ከእናንተ ጋር ደግሞ ለምን መጣ ተባለ። ገዛኸኝ ከዛ ከአዲስ አበባ ባለስልጣን ደወሉ። ለምን ከእናንተ ጋር አልመጣም? ገዛኸኝ የሚያወራው ምንድን ነው አሉ። እኔ ይሄ ነው የማውቀው አልኩኝ። ከእናንተ ጋር ለምን አልመጣም? አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩኝ። እናቴ እንደዚህ አይነት ቀልድ የለም። ጊዜው ስናይፐር ነው፣ ይጠበጠባታል ማለት ነው። እንደዚህ እናቴ እንደዚህ አይነት ቀልድ የለም፣ ይጠበጠባታል። ጊዜው ስናይፐር ነው።
ደግሞ እኮ እውነቴን ነው። አሁን የሚገርመኝ እንደው የሰው ልጅ ገዛኸኝ እንደዚህ አይነት እኮ ተፈጥሮ የለውም። በፍጹም በፍጹም በፍጹም። ከየት የመጣ እንደሆነ አላውቅም።
Subscribe በማድረግ ተቀላቀሉን። አብራችሁ ቆዩ።
በረዳት ኮሚሽነር ደራርቱ ቱሉ በስናይፐር ይጠበጠባል የተባለው አትሌት ምላሽ ሰጠም። ከፓሪስ ኦሎምፒክ ውዝግብ ጋር በተያያዘ በአትሌት ገዛኸኝ አበራና ከልዑካን ቡድኑ አባላት ጋር በተያያዘ ደራርቱ ቱሉ ያስተላለፈችው መልእክት ከሰሞኑ በማህበራዊ ትስስር ገጾች መነጋገሪያ ነበረም። ተቀርጾ ወጣ በተባለ አንድ ድምፅ ረዳት ኮሚሽነር አትሌት ደራርቱ ቱሉ አትሌት ገዛኸኝ ሰልፍ ከወጣ በስናይፐር ይጠበጠባል፣ ጊዜው የስናይፐር ነው ስትል ይሰማል። በዚህ ተቀርጾ በወጣ ወይንም በሾለከው ድምፅ በርካቶች የደነገጡ ሲሆን እስካሁን ባለው ሁናቴ በኢትዮጵያ ዘንድ ታላቅ ክብርና ቦታ ያላት ደራርቱ ቱሉ እንዴት እንዲህ ልትናገር ቻለች በሚል ጉዳዩ ብዙ የሚያነጋግር ሆኗል። ይህን አስመልክቶ አትሌት ገዛኸኝ አበራ ዝምታውን ሰብሯል። ከደራርቱ የስናይፐር ንግግር በኋላ የኔም የቤተሰብም ሕይወት ስጋት ውስጥ ወድቋል ብሏል። የምወዳት እህቴ እንደዚህ ጨክና በስናይፐር ይጠበጠባል ያለችው በጤናዋ ነው ወይ? ህመም ገጥሟት ነው ወይ? በጣም እየረበሸኝ ነው ያለው አትሌቱ በስናይፐር ይጠበጠባል ብላ ሞት ብትፈርድብኝም ዛሬም ለደራርቱ ትልቅ ክብር እንዳለኝ ይታወቅልኝ ብሏል። እውነት ለመናገር ለቀናቶች ራሴን አላውቅም ነበር። በጣም በተረበሸና በተዘበራረቀ ስሜት ውስጥ ነበርኩ። ወደ ጆሮዬ ደጋግሞ የሚመጣው ድምፅ በጣም የምወዳት እህቴ የደሩ በስናይፐር ይጠበጠባል የሚለው አስፈሪ ሞትን የሚሰብክ ድምፅ ነው ሲል ከሀትሪክ ስፖርት ጋር ባደረገው ቃለ ምልልስ ተናግሯል። ከሀትሪክ ስፖርት ዋና አዘጋጅና ባለቤት ጋዜጠኛ ይስሐቅ በላይ ጋር ባደረገው ቆይታ አትሌት ገዛኸኝ አክል አድርጎ ደራርቱ ስለ እኔ ከስናይፐር ጋር አያይዛ የተናገረችው እውነት ቢሆንም ለእርሷ ካለኝ ክብር የተነሳ የሆነውን አምኜ ላለመቀበል አእምሮዬን ለመዋሸት ብሞክርም አልተሳካለኝም። ምነው ቀልድ በሆነና ውሸት በሆነ ብዬ እስከ መመኘት ደርሻለሁ። እኔ ብቻ ሳልሆን ባለቤቴ እልፉ አትሌት እልፍነሽ አለሙ፣ ልጆቼም ዘመድ ጓደኞቼ አምነው መቀበል አልቻሉም። ክፉኛ ተረብሸዋል፣ ተጨንቀዋል ሲል አስተያየት ሰጥቷል። የሀትሪክ ስፖርት ጋዜጣ ዋና አዘጋጅና ባለቤት ጋዜጠኛ ይስሐቅ በላይ በቀጣይ ረዳት ኮሚሽነር ደራርቱ ቱሉን በጉዳዩ ዙሪያ አነጋግሬ ምላሿን ለማካተት ከፍተኛ ጥረት አድርጋለሁ ብሏል።